ክቡራትና ክቡራን እንደምናችሁ፣ ሰላም ጤና ይስጥልን። ይህ እንግዲህ የምትመለከቱት የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበር የአተር ማሳችን ውስጥ ሆነን ነው። አተራችን እንግዲህ ማበብ ጀምረዋል። የምትመለከቱት የአተር እድገት እና የኛ የአክሲዮን ማህበር ሁለቱንም የእድገት ደረጃቸውን የሚያያይዛቸው የሚያመሳስላቸው አንድ ነገር አለ። አተር በባህሪው እርስ በራሱ እየተደጋገፈ አንዱ አንዱን እያቀፈው ነው የሚያድገው። የምትመለከቱት ይሄ አንዱ አንዱን የያዘበትን ሂደት ነው። እንዲሁም ያው የኛ ማህበርም አንዱ አንዱ ተደጋግፎ እየሄደ ያለበት ሁኔታ ነው ያለው። አተሩ በጣም ደስ ይላል በእውነት፣ ለእይታ ምቹ፣ ለእድገት ምቹ። አቤት አቤት አቤት፣ ደስ የሚል አስተዳደግ ነው እያየነው ያለነው። የተለያየ color ነው ደግሞ ያለው። ወደ ማዶ ማዶ ላይ የምትመለከቱት ከላይ የስንዴ ማሳ ነው። ከስር ደግሞ የጤፍ ማሳችንን ነው። ይህ የምትመለከቱት አራተኛው ነው፣ አምስተኛው ግድባችን ነው። የበጋ መስኖ ስራ ለ irrigation ምቹ እንዲሆን አቅደን የሰራነው ግድብ ነው። ሞራሉ ካለን፣ መበርታት ከቻልን፣ መስራት ከቻልን፣ እንሰራዋለን ብለን ካመንን ይህ የምትመለከቱት ማሳ በጋ ላይም እንዲሁ የሚቀጥል ይሆናል። እንሰራለን ብሎ ተዘጋጅቶ መጠበቅ የኛ ድርሻ ይሆናል ማለት ነው። የሚሰራው ስራ ለምን ተሰራ ሳይሆን እንዴት ተሰራና ምን እንሰራለን የሚል መነሳሳት ካለ ከዚህ በላይ ሰርተን ማሳየት እንደምንችል የደሪ ተጉ site ፕሮጀክት ለሁላችን መማሪያ ይሆናል። ይሄ ግድቡ የተገደበበት ቦታ ነው። ይሄ ደግሞ የጤፍ ማሳችን ነው። የጤፍ ማሳችን ነው። ጤፍ አስተዳደጉ ይሄንን ይመስላል። እንግዲህ እየተመለከታችሁ እየጎበኛችሁ የጠቅላላ እስከ ላይ የምታዩት የጤፍ ማሳችን ነው።
ጤፍ በስመ አብ፣ እንዴት እንደሚያምር! ጤፍ እኮ እንዳይበቅልም ሌላ ቦታ። የምር ልዩ ነው በጣም።
ይሄ በጣም ተመችቶታል።
በጣም አሁን ስወጣ አረንጓዴ ነው የምወጣው፣ ቢጫማ ሆኖ ማለት ነው። ይሄ በጣም ጥቁር ነው በቃ።
ለምንድን ነው እንደዚያ የሆነው?
ያው መሬቱና የእንትኑ የመሬቱ ምቾት በጣም ለየት ያለ ነው። ጭቃማ ስለሆነ በጣም በቃ ለእንትኑ ምቹ ነው የሆነው። ለጤፉ በጣም ምቹ መሬት ነው ያለው።
Okay፣ እንግዲህ ያው ፍሬው ምቹ ሆኖ አባላቶቻችንን እናስደስታለን ብለን ተስፋ እናደርጋለን። እናመሰግናለን።